መደረግ ያለበት ጥንቃቄዎችን እንመልከት። መስመሮቻችንን እንደ አዲስ ከሆነ እየዘረጋን ያለ ነው ወይም alternator ኣችንን አዲስ አስገጥመን አዲስ ገመድ ዝርጋታ አድርገንለት ከሆነ በምንም ታምር እነዚህ የኤሌክትሪክ ሽቦዎች በነዳጅ መስመር በኩል ማለፍ የለባቸውም። ሌላ የ alternator ቺንጋ አለመላላቱ test ማድረግ፣ መላላት የለበትም። በተለይ መኪና ቁልፋችንን ስናስነሳ ይሄ እንደዚህ በጣም የሚጮህ ድምጾችን የምንሰማው የእነዚህ belt ኦች መላላት ምክንያት ይሆናል። አንድ እሱ ነው። ሁለት ደግሞ በላላ ቁጥር alternator ኡ ማመንጨት ያለበትን current አክል ምን ማድረግ አይችልም፣ ማመንጨት አይችልም ማለት ነው። በተለይ ደግሞ ጠዋት ላይ check ከምናደርጋቸው routine ኦች መካከል አንዱ እሱንም ፕረስ አድርገን ብናየው የሚመቸን ከሆነ፣ ለመኪናው የሚመቸው ከሆነ belt ኦቹን ምን ማድረግ፣ check ማድረግ አስፈላጊ ነው ማለት ነው። ሌላ በተጨማሪ ደግሞ ከሞተሩ ጀርባ ላይ ወይም ከዲናሞ ጀርባ ላይ የተሰኩትን እነዚህን ሽቦዎች ምን ማድረግ ነው፣ test ማድረግ አስፈላጊ ነው። ያ ማለት በስርዓት መጥበቃቸውን፣ በተለይ ደግሞ terminal B ብለን የምንጠራው ወይም ደግሞ ወደ ባትሪ የሚሄደው መስመር ምን አለመሆኑ፣ አለመላላቱ፣ ከላይ የተገጠመለች ዳዷ nut ኡ በደንብ የታሰረ መሆኑን በእጃችን check ማድረግ፣ visually inspect ማድረግ አስፈላጊ ይሆናል ማለት ነው። በተጨማሪ ደግሞ ቁልፋችንን ስናበራ የ dashboard ላይ መብራት ያለባቸው መብራቶች ጠቅላላ መብራታቸውን check ማድረግ። አሁን ስለ alternator ስለሆነ የምናወራው ምኑ ማረጋገጥ ማለት ነው። ሌሎቹ መብራት ሲበሩ አብሮ የ charging ምልክቷ ወይም ደግሞ የባትሪ ምልክቷ መብራቷን check ማድረግ። አሁን እዚህ ላይ እንደምትመለከቱት እዚህ ላይ አይታይም፣ ምልክቱ ያለው እዚህ ጋር ነው። ግን ምን እያለ አይደለም፣ እየበራ አይደለም። ይሄም የማይበራ ከሆነ በኋላ ላይ ለኛ ምንም አይነት information ሊሰጠን ስለማይችል ይሄንንም check አስደርገን ምን ማድረግ አለብን፣ fix የሚደረግበትን መንገድ መፈለግ ግድ ይለናል ማለት ነው። መፈለግ ግድ ይለናል።